ሰይፉ በክፉዎች ላይ የማይመዘው ስለምንድን ነው የሚል ጥያቄ እግዚአብሔር ቃሉ ሊያነሳ ይችላል ማለት ነው። ስለዚህ የኛ መጸለይ አንዱ እግዚአብሔር ለመሪዎቻችን ለነገስታቶቻችን ማስተዋልን እንዲሰጣቸው፣ ከጎዶልያስ እንዲማሩ፣ ከመልክዓ ሰይፈ ነበልባል እንዲማሩ፣ ስለ ጽድቅ ስለ የዋህነት ሲሉ ሰይፋቸውን በወገባቸው እንዲታጠቁ፣ ምስኪኑን ከክፉ ከነጣቂው ከጉልበተኛው እጅ እንዲታደጉ። በዚህ እኛ ደግሞ ልንጸልይላቸው፣ መንቃት እንዲሆንላቸው፣ ማስተዋል እንዲሆንላቸው፣ መረዳት እንዲሆንላቸው ልንጸልይላቸው ይገባል። አዎ፣ በመዝሙር ምዕራፍ 45 መሲሁ ሲነገርለት ኃያል ሆይ በቁንጅናህና በውበትህ ሰይፍህን በወገብህ ታጠቅ። ሰይፍ ሊታጠቅ ይገባል። መሲሁ እንኳ ሰይፍ ይታጠቃል። ሰይፍ ስለ ቅንነት፣ ስለ የዋህነት፣ ስለ ጽድቅም ቅን ነህ፣ የዋህ ነህ፣ ጻድቅ ነህ ይለዋል። አቅና ተከናወን ንገስ። አንተ corrupt አይደለህም። አንተ ክፉ አይደለህም። አንተ ተንኮለኛ ሰው አይደለህም። ስለዚህ እግዚአብሔር አስታጥቆሃል። አቅና ተከናወን ንገስ። ቀኝህም በክብር ይመራሃል። ኃያል ሆይ ፍላጾችህ የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብም በበታችህ ይወድቃሉ። ተዋጊ ነው፣ ጦረኛ ነው። በማን ላይ ነው እንግዲህ ሰይፉን የሚታጠቅ? በማን ላይ ነው የሚዘምት? በማን ላይ ነው ቀስቱን የሚወረውር? በእግዚአብሔር ጠላቶች፣ በንጉስ ጠላቶች። ራሱ እንግዲህ ንጉሱ መልካም ሰው ስለሆነ፣ ቅን ሰው ስለሆነ፣ የዋህ ሰው ስለሆነ የእሱ ጠላቶች የእግዚአብሔር ጠላቶች ናቸው የሚሆኑት። እሱ ወደ እግዚአብሔር ሐሳብ የሚመላለስ መልካም ሰው ስለሆነ፣ ነገር ግን ሰይፉን እንዲታጠቅ ታዟል። ነገር ግን በንጉስ ጠላቶች ላይ ጦሩን እንዲወረውር ታዟል፣ እንዲያደቃቸው ታዟል። እኛ ደግሞ እግዚአብሔር ዓይኖቻችንን በከፈተልን መጠን፣ ማስተዋልን በሰጠን መጠን እግዚአብሔር ሊያደርገው ያለው ታላቁ ነገር ከፊት ለፊታችን እንዳለ አውቀን መጽሐፍ ቅዱሳችን እንደሚነግረን እግዚአብሔር ታላቅ ነገር ሊያደርግ ሲነሳ ሰይጣን ያንን ያቋረጠና የከለከለ ያደናቀፈ መስሎት በታላቅ ኃይሉ እንደሚወጣ እናውቃለን። ሙሴ ሊወለድ ሲል በፈርዖን ተጠቅሞ ዲያብሎስ ያደረገውን ነገር እናውቃለን። ጌታችን ኢየሱስ ክርስቶስ በቤተልሔም ሲወለድ ሄሮድስን ተጠቅሞ ያደረገውን እናውቃለን። ቤተክርስቲያን ስትወለድ በሐዋርያት ዘመን ልትወልደው ያለው ምድርን ሁሉ በብረት በትር የሚገዛ ወንድ ልጅ እንደሆነ አውቆ፣ ሰዓቱ እንደደረሰ አውቆ፣ እርጉዟ ሴት ማን እንደሆነች አውቆ ሕፃኗን ሊበላ ታላቁ ዘንዶ በሴቲቱ ፊት ቆመ። ሰይጣን ያውቃል፣ የእግዚአብሔርን ሰዓት ያውቃል።
እግዚአብሔር ሊያደርገው የሚያቅደውን ሐሳቡን ያውቃል። ሰዓቱ እንደደረሰ ያውቃል። ስለዚህ የጥፋት ክንዱን ይዘረጋል። ስለዚህ በዚህ መስመር እንደተማርነው ምንድነው? እግዚአብሔር ታላቅን ነገር፣ ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን ነገር በምድራችን ላይ ያደርጋል። እግዚአብሔር ይህንን በተለያየ መልክ ደግሞ ደጋግሞ ፓስተር መርድ እንደተናገሩ እስከሚሰለቸን ድረስ ተናግሯል። ሰይጣን ይህን ያውቃል? አዎ። ሰዓቱ እንደደረሰ ያውቃል? አዎ። ስለዚህ የእግዚአብሔርን ነገር ያረገዘች ሀገር ምድር ትጥፋ ነው፣ ትጥፋ፣ ድብልቅልቋ ይውጣ፣ ትፍረስ። ህዝቡ በደም ማዕበል ሲዋኝ ያ እግዚአብሔር የሚያስበው የሚፈጽመው ነገር ተስተጓጎለ ማለት ነው፣ ቀረ ማለት ነው። ስለዚህ እኛ ደግሞ ከዚህ ወገን ነገሩን እያየን ይህን የዲያብሎስን ተንኮል ማክሸፍ መቻል አለብን። መጸለይ አለብን። ሰዎች ከተንኮላቸው ከክፉ ምክራቸው ሁሉ እግዚአብሔር ጠማማነታቸውን እየዘረዘረ፣ ክፋታቸውን ሁሉ እያጋለጠ፣ ምክራቸውን ሁሉ እያሰናከለ፣ ሀሳባቸውን ሁሉ ከንቱ እንዲያደርግባቸው መጸለይ ያለብን ይህ የእግዚአብሔር ታላቅ ነገር እንዳይከለከል ነው። ቤተክርስቲያን አጥብቃ ትጸልይ ስለነበረ ስለ ጴጥሮስ፣ እግዚአብሔር ጴጥሮስን ከወህኒ ቤት በታላቅ ክንዱ ነፃ ካወጣው በኋላ ዞሮ ብሎ ደግሞ ሄሮድስን በሰይፍ መታው እግዚአብሔር። በትል ተበልቶ እንዲሞት አደረገው እግዚአብሔር። የቤተክርስቲያንን ጠላት እግዚአብሔር አዋርዶም ደመሰሰው፣ አጠፋው እግዚአብሔር። እንዲህ ይላሉ፣ ኢትዮጵያ ከ40 ጊዜ በላይ በመጽሐፍ ቅዱስ ስሟ ተጠርቷልና ሰዎች ኢትዮጵያ አትፈርስም ይላሉ። ስለምን ሶሪያን አትመለከቱም ይላሉ። ሶሪያ ከኢትዮጵያ በበለጠ ቁጥር በመጽሐፍ ቅዱስ ስሟ ተጠቅሷል። ነገር ግን ይህ ስም መጠቀስ ሶሪያን ከእርስ በርስ ጦርነትና ከጥፋት አዳናት ወይ? ስለዚህ መጠቀስ ካላዳናት ኢትዮጵያ ትድናለች ከመፈራረስ ማለት አይቻልም። ይህ የሰናክሬም አይነት reasoning ነው። ሰናክሬም ወደ ንጉሥ ሕዝቅያስ ሲጽፍለት እነዚህን ሁሉ ከተሞች list ይሰጠዋል፣ ይዘረዝርለታል። እነዚህን ሁሉ ከተሞች አጠፋው ያዝኩ፣ ወደ አማልክቶቻቸው ሳያድኗቸው እንደቀሩ አታስተውልምን? ታዲያ አንተ ከማን ትበልጣለህ? የአንተስ አምላክ ያድነኛል የምትለው ከነዚህ እኔ ከወሰድኳቸው ከተሞች አማልክት የአንተ አምላክ ይበልጣሉ ወይ? ስለዚህ ንጉሱ ሕዝቅያስ ለምንድን ነው እጅ የማትሰጠው ይለው ነበር። ስለዚህ እነዚህ ሰዎች ምን ይላሉ? እነዚህ ሁሉ ሀገሮች በመጽሐፍ ቅዱስ ስማቸው ተጠቅሶ የለም ወይ? ከጥፋት መቼ ነው የዳኑት? ስለዚህ ኢትዮጵያ ትድናለች ብላችሁ ስለምን ትናገራላችሁ? በእርግጥ ሶሪያ በመጽሐፍ ቅዱሳችን በብዙ ስፍራ ተጠቅሳለች። ይሆን ግን ሶሪያ የተጠቀሰችበት አጠቃቀስና ኢትዮጵያ የተጠቀሰችበት አጠቃቀስ አንድ ነውን ብለን እነሱ መጠየቅ እንፈልጋለን። ሁለተኛ ደግሞ እግዚአብሔር በነቢያቱ ለኢትዮጵያ የተናገረውን የመሰለ ነገር ስለ ሶሪያ ተናግሯል ብለን መጠየቅ እንፈልጋለን። ለምን? መጽሐፍ ቅዱሳችን እንደሚነግረን ጆሮ ያለው መንፈስ የሚለውን ይስማ ይላልና መንፈስ ቅዱስ የሚናገር ነው፣ ተናግሯል።
እናምነውማለን። ስለዚህም ጸንተን ቆመን ስለ ምድራችን ስለ ሀገራችን እንለምናለን፣ እንጸልያለን። እግዚአብሔርም ደግሞ ይታደገን። ኢትዮጵያ የሚጸልዩ ሰዎች አገር ስለሆነች ሶሪያ ወይም የመን ወይም ሊቢያ ወይም ኢራቅ በሄዱበት መንገድ አትሄድም። የሚጸልዩ ህዝቦች ስላሏት፣ እግዚአብሔርን ፊት የሚፈልጉ ስላሏት፣ ኦርቶዶክስም፣ ፕሮቴስታንቱም፣ እስላሙም ካቶሊኩም ሁሉ በእግዚአብሔር ፊት መማለልን ስለሚያውቅ እግዚአብሔር ስለ ቃል ኪዳኑ ሲል ምድሪቱን ህዝቡን ያድናል። አሁን መጸለይ ያለብን ስለ መንግስታችን ነው። መንግስታችን እውቀት፣ መንቃት እንዲገባው፣ ማስተዋል እንዲያገኝ፣ የጎዶልያስን መንገድ እንዳይሄድ፣ የመላከ ሰይፈ ነበልባልን መንገድ እንዳይሄድ፣ የሙርታላ መሐመድን መንገድ እንዳይሄድ፣ የቶማስ ሳንካራን መንገድ እንዳይሄድ። ብዙ ቅን ሰዎች ነበሩ። ነገር ግን ባለመጠንቀቃቸው የተነሳ፣ የዋህ ነው ከመሆናቸው የተነሳ የጠፉ፣ ለሀገራቸው ቅን የሚያስቡ የሚደክሙ ሰዎች። እንጸልያለን ለመንግስታችን መንቃት እንዲሆንላት፣ ጠላቶቹን የሚያሸንፍበት፣ በተንኮላቸው እባቦችን የሚይዝበት፣ የጠማሞችን ምክር የሚዘረዝርበት የሚያጋልጥበት ጥበብ እንዲሆንላት፣ የእግዚአብሔር ጠላቶች የሆኑትን ክፉ የሚያስቡ የሚያደርጉትን ተንኮለኞችን ሰዎች በመንኮራኩሩ እንዲያንኮራኩሩባቸው እንጸልያለን። ድፍረቱ እንዲኖረው፣ ጥበቡ እንዲኖረው፣ ማስተዋሉ እንዲኖረው፣ እግዚአብሔር ሰው ነውና የሚጠቀም ሰዎች እግዚአብሔር ሊጠቀምባቸው ያስነሳቸው ጥንቃቄ ካለማድረጋቸው የተነሳ እንዳይጠፉ፣ ህዝብንም ሀገርንም ከነሱ ማስተዋል ማነስ የተነሳ ጥንቃቄ ማነስ የተነሳ ይዘው እንዳይጠፉ፣ ሀገር በየዋህነትና በምስኪንነት አትመራምና እግዚአብሔር ለፍርድ ያስታጠቃቸውን ሰይፍ በክፉዎች ላይ መምዘዝን እንዲያውቁበት፣ ፍላጾቻቸው በክፉዎች ልብ ውስጥ እንዲገቡ እግዚአብሔር ለመንግስታችን ንቃት እንዲሆነው፣ ጉልበት እንዲሆነው፣ ማስተዋል እንዲሆነው፣ ጥበብ እንዲሆነው እንጸልያለን። ጸጥ ብለንና ረጋ ብለን እንድንኖር ካስፈለገ ለገዢዎች፣ ለመኳንንት፣ ለአለቆች፣ ለባለስልጣናት ምልጃ ጸሎት እንዲደረግ አዛለሁ ያለው ጳውሎስ ያለ ምክንያት አይደለም። ቁልፉ ያለው በገዢዎችና በባለስልጣኖች እጅ ነው። እነሱ ቸል ካሉ ክፉዎች እየሰለጠኑ እየገነኑ ይሄዳሉና ህዝቡን ሰላም ያውካሉና ህዝቡ በሰላም ወጥቶ እንዳይገባ ያደርጋሉና። ስለዚህ አለ ጳውሎስ፣ ስለዚህ ጸልዩላቸው ላለቆቻችሁ ክፉዎችን መቆጣጠር እንዲችሉ፣ ጸጥና ረጋ ጸጥ ብለን እግዚአብሔርን እያመለክን እንድንኖር የምንችልበት ሁኔታ እንዲመቻችልን ለባለስልጣኖቻችሁ ጸልዩ፣ ማልዱ።
የዘላለም አምላክ ጌታ እግዚአብሔር ሆይ፣ በክርስቶስ ኢየሱስ በጌታችን ስም እንጸልያለን። እግዚአብሔር አምላክ ሆይ፣ ሕዝብህን ታደግ። በደምና በእኛ መካከል አንተ ጣልቃ ገባ። ጎረቤቶቻችን ሀገሮች የዋጠ ሞት እኛን እንዳይውጠን አንተ ተከላካይ ሆነ ጣልቃ ገባህልን። ጌታ እግዚአብሔር ሆይ፣ ስም የተባረከ ይሁን። ያዳነን የአንተ ጣልቃ ገብነት ነው። ያዳነን የታደገን የአንተ ክንድ ነው። እግዚአብሔር አምላክ ሆይ፣ ለመንግስታችን የተሰጠው ይህ ንቃት፣ ይህ